ሰላም፣ እንዴት ናችሁ? እንኳን ወደ ፕሮዳክሽን በሰላም መጡ። በዛሬ ቪዲዮአችን የ2011ን sci-fi ፊልም 15 Million Merits የተሰኘውን ፊልም ማሳያችሁ ይሆናል። ደገፍ በሉና like በማድረግ እንጀምር። በቀጣዩ ዘመን ድሃ ሰዎች በአንድ ድርጅት ውስጥ ነው የሚኖሩት። እዛም merit የተባለውን መገበያያ ገንዘብ ለማግኘት የተለያዩ ጨዋታዎችን ይጫወታሉ። ሌላው ቢቀር የጥርስ ሳሙና እንኳን በ merit ነው የሚገዙት። ክፍላቸው በአራት ማዕዘን screen የተከበበ ነው። የተለያዩ show ና game ኦችን ለመጫወትም ይጠቀሙበታል። ግን አንዳንዴ የአዋቂዎች የተለያዩ ቪዲዮዎችም የሚታዩበት ጊዜ አለ። ያንን ቪዲዮም ሳያዩ ማለፍ ያለው የገንዘብ መጠን እንዲቀንስ ያደርጋል። ሁሉም በ system ኡ ውስጥ አምሳያ አላቸው። Decor ባረጓቸውም ቁጥር ገንዘብ ያስወጣሉ። ከዛ ወጥቶ መዝናናትም ይሁን vacation መውጣት የተከለከለ ነው። እዛው facility ውስጥ እድሜያቸውን በሙሉ ይቀጥላሉ። ነገር ግን የገንዘባቸው መጠን ልክ ሲጨምር ወደ Hot Shot talent show ለመቅረብ መግቢያውን ይገዛሉ። ይህም ለነሱ የተሻለ ህይወትን እንዲያገኙ ሊረዳቸው ይችላል። ከነዚህ ሰዎች አንዱ ቢንግ ማድሰን 15 ሚሊዮን merit አለው። አሪፍም ተጫዋች ነው። ነገር ግን ማስታወቂያዎች በመጡ ቁጥር የማሳለፍ ዝንባሌ አለው። ቢንግ ለ talent show ዎቹ እንዲሁም ለ comedy show ዎች ቦታ አይሰጥም። ስለዚህ ለሳይክል ጨዋታውና ለዘፈኖች ነው ጊዜውን የሚያጠፋው። ከኋላው በሳይክሉ ላይ ካለው ደስቲን ከሚባል ሰውም የተለየው ባህሪው ይሄ ነው። የአዋቂዎችንም ቪዲዮ በ screen ኑ ላይ በሰዎች ሁላ ፊት ያያል። ጽዳቷንም ያመነጫጭቃታል። የልብ ህመምም ላለባቸው ማሾፉን ይቀጥላል። ቢንግ ለሱ ግድ የለውም። ሌላኛው እዛ ውስጥ የምትገኘው ስዊፍት ትባላለች። የፒያኖንም ጨዋታ ብዙ ጊዜ ትጫወታለች። ነገር ግን ቢንግን የምትወደው ይመስላል። አንድ ቀን ምግብ ሊበሉ ሲሉ ከማሽን ውስጥ apple እንዴት ማውጣት እንደሚችል ስዊፍት አሳየችው። ቀልድም ቀልዳ ትንሽ ያወራሉ። ቢንግ ግን አመስግኗት ብቻ ነው የሚሄደው። ከዛ ቀን በኋላ ቢንግ ክፍሉ ገብቶ video game ኡን ይጫወታል። ተጨማሪ ማስታወቂያዎችም ሲመጡ ይደክመውና አይኑን ይጨፍናል። ግን በዛኑ ሰዓት screen ኑ ቪዲዮን ማየት እንዲቀጥል ያስገድደዋል። ቀይም ይበራል። ቢንግ ተሸንፎ አይኑን ከፈተ። የገንዘቡ መጠን መቀነሱን አይቶ ሌሊቱን ገንዘቡን ለመጨመር የአዋቂዎቹን ቪዲዮ ለማየት ወሰነ። በቀጣዩ ቀን እዛ አዲስ ሰው እንደገባ ተመለከተ። የምታምር ሴት ነች። አቢካን ትባላለች። ሳይክል መንዳቱንም አቁሟል። ጽዳት ለመሆን እንደወሰነም እንገነዘባለን። ይህም ደስት እሱ ላይ እንዲሳለቅበት አደረገው። ቀጣይ በመጸዳጃ ቤት ውስጥ ቢንግ የምትዘፍን ሴትን ድምጽ ይሰማል። ስትወጣም አቢ መሆኗን ተገነዘበ። እሷን እየወደዳት መጥቷል። እሷን ለማውራት ይፈልጋል። ነገር ግን ምን ማለት እንዳለበት አያውቅም። በመሃላቸው ግን አንድ ማስታወቂያ ሲመጣ ወሬውን እንዳያወራ ያደርገዋል። ስራ ላይ ከመመለስ ሌላ ምንም አማራጭ የላቸውም። አቢም የራሷ ሳይክል ላይ ወጥታ ስራዋን መስራት ቀጠለች። ስዊፍትም ይህን ስታይ እሷ ላይ መቅናቷን እናያለን። ምሳ ላይ አቢ ከ apple ኡ ጋር የመጣውን ወረቀት ጠቅልላ የፔንግዊን ምስል ሰራች። እንደ decoration ም የራሷ ሳይክል ላይ አስቀመጠችው። ጽዳቱ ግን ይዞት ሄደ፣ ምክንያቱም ስላልተፈቀደ ነው። በዛን ጊዜ ቢንግ አቢ እያየችው እንደሆነ ተገነዘበ። ስለዚህ ማታ ወደ ክፍሉ ሲገባ ተኝቶ ስለ እሷ ማሰቡን ጭራሽ ሊያቆም አልቻለም። መጸዳጃ ቤቱንም የሰማውን ዘፈን መዝፈኑን ቀጠለ። Screen ኑ ላይም ሌላ ማስታወቂያ ሲያይ አንድ ሀሳብ መጣለት። በቀጣዩ ቀን አቢ ከማሽኑ ውስጥ apple ሏን ልታወጣ ስትል ማሽኑ ይይዝባታል። ከዛም እንዴት ማውጣት እንዳለባት አሳይቷት ያስተምራታል። እድሉንም እሷን ለማውራት ይጠቀምበታል። አቢ ገና 21 ዓመቷ ነው። በዚህ እድሜ ነው ሳይክሉ እንዲነዱ የሚፈቀድላቸው። እንደ እህቷ ሌላ facility ውስጥ ለመግባት ወስና ነበር። ነገር ግን ያኛው ሞላባት። ስለዚህ አሁን እዚህ ነች። በዛም መሃል ቢንግ እየቀለደ ወሬያቸውን ያሳምራል። እናም ያኔ በመጸዳጃ ቤት ውስጥ የሰማው ድምጿ እንደሚያምር ነገራት። አቢም ትልቅ ነገር አይደለም፣ ቤተሰቦቼ ይዘፍኑት ነበረ ለዛም ነው ስትል ትነግረዋለች። ችሎታዋን እንደምታሳድግ በማመን ቢንግ ወደ Hot Shot እንድትሄድ መከራት። እዛም ለመሄድ 12 ሚሊዮን ያስፈልጋታል። ያ ከሌለሽም እኔ እሰጥሻለሁ ይላታል። ይህም ወንድሙ እዛ ሲሞት ከእሱ ያገኘው ብር ነበረ። እሱ ማስታወቂያዎችን ብዙ ስለማያይ ለብቻ ያገኛት 3 ሚሊዮንዋን ብቻ ነው። አቢ ተደናግራለች፣ ግን ከዚህ አስቀያሚ ህይወት ሊያወጣት የሚችል ነገር ነው። ቢንግም ያ ችሎታ እንዳላት ያምናል። ብዙ ከመከራትም በኋላ አቢ ወደዛ ለመሄድ ተስማምታለች። ቀጣይ ወደ ክፍሉ ሲመለስ ትኬቱ 15 ሚሊዮን እንደሚያስከፍለው አወቀ፣ 12 አይደለም። ይህንንም ካወጣ 9400 ብቻ ነው የሚቀረው። ነገር ግን ለማድረግ ወሰነ። ከዚያም አቢ gift ኡን ስትቀበል በራሷ አምሳያ የመሳም ምልክትን ላከችለት። በቀጣዩ ቀን ቢንግና አቢ show ወደሚዘጋጅበት ቦታ በሊፍቱ ይሄዳሉ። አቢም የፔንግዊኑ ምስል ለቢንግ ትሰጠዋለች። ቀጥ ያለም ስለሆነ በሱሪው ውስጥ መደበቅ እንደሚችል ትናገራለች። ከዚያም የድንጋጤ ስሜት ውስጥ እንደሆነች ሲያውቅ ቢንግ እጇን ይይዟታል። ወደ ስቱዲዮ ሲደርሱ አቢ ትኬቱ ስላላት እንድትገባ ተፈቀደላት። እናም ቢንግ ቤተሰቧ እንደሆነ ትናገራለች። በዛም ምክንያት ጊዜያዊ ንቅሳት እጁ ላይ ያደረጉለት፣ ይህም እንዲገባ እንዲፈቀድለት ያደርገዋል። እዚያም በመልበሻው ክፍል ውስጥ ገቡ። ይህም በተሳታፊዎች በሙሉ ተጨናንቋል። ግማሾቹ አሁን የመጡት፣ ግማሾቹ ደግሞ ሳምንቱ ሙሉ እዛ ነበሩ። ሆነም ቀረ አቢ ብዙ መቆየት አትፈልግም። ባላትም ችሎታ ቀጣይ ለመወዳደር ወሰነች። ይህም ግሊ የተባለችውን ዘፋኝ ለእኛ ክብር እየሰጠችን አይደለም በሚል እንድትቆጣ ያደርጋታል። ግን ሰውየው ከላይ ካሉት ብቻ ትዕዛዙ እንደሚቀበል ነግሯት ትቷት ይሄዳል። አቢ screen test ለማድረግም ተወስዳለች። ይህም ወደ backstage ከመሄዷ በፊት በ screen ኑ ላይ ችሎታዋን ማሳየት አለባት። ከዚያም ወደ መድረኩ ጀርባ ትወሰዳለች። ጁስም ይሰጣታል። ጁሱ ፍርሃትን የሚያላቅቅና ዘና የሚያደርግ ነው። አቢም ከጠጣችው በኋላ ጥሩ ስሜት እየተሰማት ነው። ከዛም ችሎታዋን ለማቅረብ ወደ stage ኡ ወጣች። ሶስት ዳኞች እሷን እየጠበቋት ነው። ሆፕ፣ ቻሪቲ እና ሬዝ ይባላሉ። ሆፕ እንድትቀጥልና ወደ ዘፈኑ እንድትገባ አበረታታቻት። ሬዝ ግን ልብሷን እንድታወልቅ ይጠይቃታል። አቢ ግን እሱን ችላ በማለት መዝፈኗን ቀጠለች። እዚያ ያሉት ህዝቦች ዘፈኑ ተመችቷቸዋል ከስዊፍት በስተቀር። እሷ አሁንም እየቀናችባት ነው። ሆፕና ቻሪቲ እነሱም አቀራረቧ ተመችቷቸዋል። ሬዝ ግን ሙሉ ጊዜውን የተደበረ ይመስላል። ሆፕም ያቋርጣትና በዚህ season ላይ ከታዩት ዘፋኞች በሙሉ ያንቺ የተሻለ ነው ሲል ይናገራል። ድምፁ አሪፍ ነው፣ በጣም አሪፍ አይባልም። ሆኖም ቀረ አሪፍ ሁኔታ ላይ ነው ያለችው። ስለዚህ ሶስቱም የአዋቂ ፊልሞችን ለመስራት ወደዛ እንድትሄድ ይገፋፏታል። የሳይክሉን ህይወት ለመተው ይሄ ያለሽና ያለሽ ምርጫ ነው ሲል ይናገራሉ። ቢንግም ይህን ሁላ ነገር backstage ላይ ሆኖ እያየ ነበር። እሷንም ከዛ ለማውጣት መግባት ሲጀምር security ዎቹ አቢም ከመውሰዱ በፊት እየጎተቱት ይዘውት ሄዱ። ታዳሚዎችም የቀረበላትን ውል እንድትቀበል በጭብጨባ ያሳዩታል። ነገር ግን አቢ በዚህ ነገር ምንም ደስተኛ አይደለችም። ጭራሽም ማልቀስ ጀመረች። በክፍሏ ውስጥ ስዊፍት በተፈጠረው ነገር አኩርፋለች። ከቀናትም በኋላ ቢንግ ወደ ህይወቱ ተመልሷል። በዛ በተፈጠረውም ነገር የሚያስጠላ ስሜት ተሰምቶታል። እሷ የሰጠችውን የፔንግዊን ምስልና ባዶን የጁስ ካርቶን አንድ ላይ አልጋው ስር ይደብቀዋል። እንዲሁ ለመዝናናትም ወደ ሳይክል ስራው ይሄዳል። ደስቲም የአዋቂዎቹን ቪዲዮ ሲከፍት አቢ ስትጠየቅ ያያል። ስለዚህ ውሉን ተቀብላለች። አሁንም የአዋቂዎቹን ፊልም እየሰራች ነው። እሱ ግን ገንዘቡ ስላነሰበት በየቀኑ የተመታ ምግብን መብላት እያዘወተረ ነው። ማታ ላይ game እየተጫወተ ሳለ ማስታወቂያ screen ኑ ላይ ይገባል። የአቢንም የመጀመሪያውን የአዋቂዎች ፊልም ያሳየዋል። ቢንግ ይህን ማስታወቂያ ለማለፍ ገንዘብ የለውም። ስለዚህ አይኑን ይጨፍናል። ያኔ ግን screen ኑ ቀይ ይሆንና ማየቱን እንዲቀጥል በ alarm ያሰማዋል። ከሰከንዶች በኋላ ስላልቻለ አይኑን ይከፍተዋል። ከዚያም በሩን ለመክፈት ይሞክራል። ነገር ግን በ commercial ማስታወቂያዎች ጊዜ በሩ ምንም አይከፈትም። Screen ኑ ላይ የሚታየው የአቢ ፊልም ቢንግ መቋቋም ከሚችለው በላይ ሆነበት። ያኔ screen ኑ እስኪሰበር ድረስ መደብደቡን ይቀጥላል። መሬቱ ላይም የወደቀው የ screen መስታወትን ሲያይ እጁ ላይ ያለውን ጊዜያዊ ንቅሳት መቁረጥ ይጀምራል። ያኔ የሆነ ሀሳብ ደግሞ ብቅ ይልለታል። ከዚያም በኋላ ቢንግ ያኛውኑ ህይወቱን መቀጠል ጀመረ። Merit ኡንም ለመጨመር ነው ሀሳቡ። በጠዋቱ ሳይክል ሊነዳ የሚገባው እሱ ነው። እንዲሁም ለጥርስ ብሩሹ ትንሽ ሳሙና ነው የሚጠቀመው። ጭራሽ ምግብ መግዛትም አቁሟል። ይልቁኑ ማሽን ውስጥ የቀሩትን apple ኦች በመውሰድና ከሰዎች የቀሩ ምግቦችን መብላትን የዘውትር ተግባሩ አድርጓል። ማታ ላይ video game ኦችን ከመጫወት ይልቅ ዳንስ መለማመድ ጀመረ። ደክሞትም አልጋው ላይ ጋደም ይላል። በመጨረሻ ቢንግ 15 ሚሊዮኑን merit እንደገና መስራት ችሏል። ለ Hot Shot ም ትኬት ለመግዛት ተዘጋጅቷል። የ show ው ቀን ነው አሁን። ያንም መስታወትም ከኋላው ኪስ ውስጥ ደብቆ ነው የገባው። የብረት መመርመሪያው ምንም አላገኘበትም። ምክንያቱም የያዘው ብረት ሳይሆን መስታወት ነው። ለመጀመሪያ ጊዜ መምጣቱ ነው፣ ግን ክፍሉ እንደተጣበበ ነው። ግሊም እዛ ተመልሳለች። እሱም እንደ አቢ በፍጥነት ተወዳድሮ መውጣትን ይፈልጋል። ለ screen test ኡ ዝም ብሎ ለማዝናናት እንደሚገባ ተናገረ። ያ ጁስም ሊሰጠው ሲል የተጠጣውን ጁስ ወረቀት ይዞ እንደጠጣ ተናገረ። የአቢ ካርድንም በኪስ ውስጥ ይዟል። በ stage ኡ ላይ ሲገባ ዳኞቹ ብዙ የሚሉት ነገር የለም። ስለዚህ እንዲቀጥል ነገሩት። ስለዚህ ቢንግ መደነሱን ቀጠለ። ከሰከንዶች በኋላ ግን መስታወቱን ከኋላ አውጥቶ አንገቱ ላይ ያደርግና አንድ ሰው ከተጠጋው ሁሉንም ነገር በደም እንደሚያጨማልቅ ተናገረ። ሬዝም የእሱ ሞት ግድ እንደማይሰጠው ይናገራል። ሆፕ ግን security ዎች ከኋላ እንዲጠብቁ ተናገረ። ቻሪቲም የፈለገውን እንዲያወራ ተናገረች። ቢንግም እየኖሩበት ስላለው ደባሪ ህይወትና ሰዎችን እንዴት እንደ በግ እንደሚጠቀሙ ማውራቱን ቀጠለ። ዳኞቹንም ጥሩን መጥፎ ማድረግን ስለመቀጠላቸው መሳደብ ጀመረ። ልክ አውርቶ ሲጨርስ ታዳሚዎቹ በሙሉ በድንጋጤ እያዩት ነው። ነገር ግን ሆፕ እስካሁን talent ኣቸውን ካሳዩ ሰዎች የእሱ እንደሚበልጥ ሲናገር ሁሉም ያጨበጭባሉ። ሆፕ ምን ማለት እንደፈለገ እየገባው እንዳልገባው ማስመሰልን ተያይዞታል። ዳንሱንም እንደወደደለት ይናገራል። በራሱ ቻናልም እንደዚህ አይነት መልእክቶችን ማስተላለፍ እንዲችል 13 ደቂቃ በሳምንት እንደሚሰጠው ነገረው። ሬዝ እና ቻሪቲም በሀሳቡ የተስማሙ ይመስላሉ። ልክ ለአቢ እንዳጨበጨቡት ታዳሚዎቹም ይህን ውል እንዲቀበል ይገፋፉታል። ነገሩ ሞቅ እያለ ሄደ። ስለዚህ ቢንግ ውሉን ተቀበለ። ከቀናት በኋላ ግሊ በ talent show ላይ ቀረበች። ነገር ግን መጥፎ ዘፋኝ በመሆኗ ከዛ ተባረረች። አሁን በቲቪው ላይ አዲስ show ተፈጥሯል። ቢንግና መስታወቱ ስላለው system በማውራት የራሱን ፕሮግራም ከፍቷል። ግን show እስኪያልቅ ብቻ ነው ያንን የሚያሳየው። ከዚያም ግን ለቀጣዩ ሳምንት እንዲጠብቁት ዘና ባለ መልኩ ለሰዎቹ ይናገራል። አሁን ቢንግ በቅንጡ ቤት ውስጥ ነው የሚኖረው። Fresh juice ም ይጠጣል። የፔንግዊን ምስልም ክፍል ውስጥ አለ። እንዲሁም የሚገርም የዛፎች ምስል በመስታወቱ ያያል። Subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቻው።